አምላከ ነዳያን።
الله أكبر، الله أكبر. أشهد أن لا إله إلا الله. أشهد أن لا إله إلا
ነገ ዛሬ እያልክ ተረኛው ዋሸኸኝ፣ እንደመር ብለህ ራስህ ቀነስከኝ። እኔማ የዋሁ፣ እኔማ የዋሁ ያፍህን ሰምቼ አመንኩኝ፣ አለመጠርጠሬ መደመር ስትለኝ ለካ ተረኛ ነህ፣ ለካ ተረኛ ነህ። ተረኛው ህልምህ ነው ይኸው በለጸግን። ቤተ ክርስቲያኑን መስጂዱን አቃጠልን። ሰው በሰውነቱ መከበሩ ቀርቶ በብሔሩ ብቻ ይገኝ ጀመረ ሙቶ። ይኸው በለጸግን፣ ይኸው በለጸግን፣ የማይድን ስናክም የማይሞት ገደልን። ይኸው በለጸግን። እናልህ ተረኛው እንደዚህ ከሆነ ብልጽግና በቃን። ከመስጂድ አይበልጥም ከቤተ ክርስቲያን። ካፈረስን አይቀር እናፍርስ ቤተ መንግስቱን። ኢትዮጵያ አንሆንም እኛ ኢትዮጵያዊ ነን። ሙስሊም ክርስቲያኑ በፍቅር የኖርን፣ ነቢያቶች የመሰከሩልን፣ በአማኝነት የምንታወቅ ሀበሾች ነን። ለአንተ ስልጣን ሲባል በዘር አታባላን፣ ተው አትከፋፍለን፣ እኛ ኢትዮጵያዊ ነን። ትልቅ ታሪክ ያለን የትልቅ ሰው ልጅ ነን። ኦሮሞው ከአማራው፣ አማራው ከትግሬው፣ ትግሬው ከአፋሩ፣ አፋሩ ከሱማሌው፣ የዘር ሐረጋችን የተሳሰረ ነው። ሽል እየመረጥክ ባታባላን ምን ነው? ባታጣላን ምን ነው? ስማማ ተረኛው፣ አንዴ ስማኝማ፣ መቼም መስሚያ የለህ። የቤተ ክርስቲያን የመስጊድ ትርጉሙ ቢገባህ ዝም አትልም ነበረ ሲቃጠል እያየህ። ለአንተ ስልጣን ሲባል ሃይማኖት አይፈርስም። ለአንተ ክልል ሲባል ሀገር አትወድምም። እኔ ልጇ እያለሁ እናት አታለቅስም። ለሟች ወገን ጥሩኝ ልሙትለት፣ የማይቀረው ሞቴን አልቅሼ ከምሞት ያለችኝን አንድ ነፍስ ሁለት ጊዜ አልሞት። ከዚህ በላይ መርዶ መስማት አልፈልግም። ወንድሙ ሲገደል ወንድሙ ካልከፋው ሬሳውን ስጡት ደሙ እንዲከረፋው። በቤተ ክርስቲያን በመስጂድ የመጣን ሀገር ለማፍረስ የሚከፋፍለን በክላሽ ጠመንጃ 30 አጉርሰን ይህንን ተረኛ ተነሳ ወንድሜ እንጋብዘዋለን። ጠላቴ ጧት ሙቶ እኔ ልሙት ማታ፣ የሺህ ዓመት ያህል ነው የአንድ ቀን ደስታ። ደመርኩኝ እያልክ ሰው እየቀነስክ በዘር ስታባላን ስትከፋፍለን ሀገር ወዳድ መስለህ ሀገርን የከዳህ አንተው ራስህ ነህ፣ ራስህ ነህ፣ አንተው ራስህ ነህ። ተው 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 ተረኛው ተው፣ የሸሆቹን የቄሶቹን የአማኞቹን ሀገር የደጋጎቹን መንደር ዘረኝነት አትዝራበት፣ አትከፋፍለው በእምነት። እየመረጥክ እኛን ለማሰር የድሃ ንብረት አይክሰር። እየመረጥክ እኛን ለመግረፍ የአገር ንብረት አይዘረፍ። እየመረጥክ እኛን ለመግደል ቤተ ክርስቲያኑ አይቃጠል፣ መስጂዱ አይቃጠል። ሙስሊሞቹን ለማስቆጣት መስጂዱን አታቃጥሉት፣ ቁርአኑን አትቅደዱት። ክርስቲያንን ለመቀስቀስ ቤተ ክርስቲያኑ አይፍረስ፣ አይቀደድ መጽሐፍ ቅዱስ። አማራን ለመበተን፣ አማራን ለመበተን አትንኩ ሃይማኖትን። ስለኛ አማኝነት፣ ስለኛ ጀግንነት፣ ስለ ፋኖ ማንነት ጣሊያንን ጠይቁት። ዓለም ያውቀዋል የድፍን ሐበሻን ጀግንነት። አንተ ፈሪ፣ አንተ ፈሪ፣ የፈራህ ጊዜ ስሜን አታቆሽሸው። ፋኖነት የጥንት ነው። ዘራፍ ዘራፍ ያልኩት የአባቴን ነው፣ የቆረጥኩት ለአገሬ ነው። ጣሊያንን የመለሰው ፋኖነት ነው። የአገሬና የአገርህ ሰው ቢገባህ አርበኛ ነው። ለአንተ ስልጣን ብለህ ቤተ እምነቱን አታፍርሰው። ድፍን ኢትዮጵያ ክርስቲያን ነው።
ድፍን ኢትዮጵያ ሙስሊም ነው። ወንድሜና እኔ በአንድ ትሪ ነው የበላነው። እኔና ወንድሜ በአንድ መንደር ነው ያደግነው። እሱም እምነቱ እምነቱ ነው፣ እኔም እምነቴ እምነቴ ነው። ሀገሬ ሀገሩ ነው፣ ባለእምነቱ ሀገሬው ነው። አትንኩን ተው ተረኛው ተው፣ የአገሬ ሰው የጋራ ሚስጥር አለው። ተረኛው ተው አትነካካን፣ ወንድሜ ጋ የጋራ ሚስጥር አለን። አትሞክር ልትለያየን፣ የጋራ ታሪክ አለን። አንተ ፈሪ፣ አንተ ፈሪ፣ አንተ የዛኔ ስትሸሽ ትተኸው ሀገሬን ለማትረፍ የዘመተው ሀገሬው ነው። የአገሬ ሰው ሀገሩን ለማስከበር ፋኖ ሆኗል። ደማችን ተደባልቋል። በአንድ ጉድጓድ ተቀብረናል። አጥንታችን ተከስክሶ ቀብሮናል ሀገሬው በአንድ ምሶ። አንተ ስትሸሽ ፋኖ ነው ከጠላት ፊት የተገኘው። ፋኖ ማለት ሀገሬው ነው እንደ አባቱ የዘመተው አድዋን የደገመው። ፋኖ ማለት ሙስሊሙ ነው። ፋኖ ማለት ክርስቲያን ነው። ድፍን ሀበሻ የአርበኛ ልጅ ፋኖ ነው። ቤተ እምነቱን ሳይሆን ጠላትን ነው የሚያቃጥለው። ወንድሞቹን ሳይሆን ሀገር ሻጭ ባንዳን ነው የሚገለው። እውነት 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 አንተ ፈሪ ፈርተኸኝ ነው ፋኖ ይፍረስ የምትለው። ሀገሬውን ባላገሩን እንደ ልብህ ልትረግጠው፣ እንደ ልብህ ልትገዛው፣ እንደ ልብህ ልትጨቁነው። እባክህ ተረኛው ተው አትግፋን። አሸባሪ ተቀምጦ ነፃ አውጪውን አሸባሪ አትበልን። አሸባሪ ሀገሪቱን አውድሟት በሰላም ሲንቀሳቀስ ሳትጠይቁት ፋኖን ቸኮላችሁ አሸባሪ ለማለት። ፋኖን አይደል እንዴ የጭንቅ ቀን የምትጠሩት? አንተ ፈሪ፣ አንተ ፈሪ፣ ስማችንን አታጥፋው። ፋኖ ማለት ማን እንደሆነ አባትህን ጠይቀው። ቀኝ ግዛት አልተገዛው እያልክ የምታወራው በአባቴና በአባትህ ፋኖነት ነው። ፋኖ ማለት አርሶ አደሩ ገበሬው ነው። ገበሬው ነው እያረሰ የሚያበላህ። ገበሬው ነው ተኩሶ የሚያድንህ። ገበሬው ነው ሱፍ እንድትለብስ ያስተማረህ። ገበሬው ነው ሰው ያረገህ። የገበሬው ጸሎት ነው የሚያኖርህ። ገበሬው፣ ገበሬው አርበኛው፣ ገበሬው፣ ገበሬው ፋኖ ነው። ገበሬው፣ ገበሬው፣